በአማራ ክልል የተፈጠረውን የጸጥታ ችግር ለመፍታት ህብረተሰቡ የድርሻውን እንዲወጣ በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ጠየቁ። የፌዴራል፣ የክልል፣ የዞንና የወረዳ ከፍተኛ አመራሮች በሰላም ማስከበር ዙሪያ ከህብረተሰቡ ጋር በፍኖተ ሰላም ከተማ ውይይት አካሂደዋል። መረጃውን ያደረሰን የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። ሰለሞን ደሴ ያቀርበዋል።
በአካባቢያቸው የተፈጠረው የጸጥታ ችግር በውይይት እንዲፈታ የበኩላቸውን ጥረት እንደሚያደርጉ በምዕራብ ጎጃም ዞን የፍኖተ ሰላም ከተማ ነዋሪዎች ተናግረዋል።
ከወጣቶች ጀምሮ ከእምነት አባቶቹ፣ ከቤተሰብ፣ ከእናቶች፣ ከአባቶች፣ ከአዛውንቶች፣ ከምሁራንና ከቤተ ክርስቲያን መሪዎች ከፍተኛ የሆነ ነገር ራሳችንን የእኛ ልጆች ናቸው የወጡት እኛ መመለስ አለብን ብዬ ነው የማስበው። መጀመሪያ
ለሰላም ማንም ወደኋላ አይልም። ስለዚህ አሁን የተጀመረው ጅማሮ በተለይ አስታራቂ ሽማግሌ በየቦታው መዋቀር አለበት የሚለው ከምንም በላይ ገዢ ሀሳብ ነው ብዬ አምናለሁ በእኔ እምነት።
የጸጥታ ችግሩ ለማህበራዊ፣ ኢኮኖሚያዊና መልካም አስተዳደር ችግሮች እያጋለጣቸው በመሆኑ ችግሩን በሰላማዊ መንገድ ለመፍታት መንግስትም በህዝብ የሚነሱ ጥያቄዎችን መፍትሄ እንዲሰጥ ጠይቀዋል።
ጊዜ መሰጠት የለውም። አሁን መንግስት ጥሩ አንዳንድ ፕሮግራሞችን የምሰማው ጥሩ ነገር የ100 ቀን ስራዎች ምናምን እያለ ይህ ደግሞ ችግር ስለሆነ የ50 ቀን ተብሎስ ለምን በሳምንት ተብሎ ተግባርና ኃላፊነታችን እየተሰጠን የምንወጣበት ችግራችን አሁን የአማራ ብዙ ችግሮች አሉት። አምስት ጥያቄዎች የማንነት፣ የወሰን አፋጣኝ ምላሽ መስጠት አለበት።
ይቅርታ አማራ ክልል ላይ የተነሳ ጥያቄ አለ፣ በእኛ በኩልም ያልተመለሰ ጥያቄ አለ። ይቅርታ እየጠየቅን እዚህ ቦታ መጥቶ መደራደር እንችላለን ብሎ specified በሆነ ቦታ ላይ፣ specific በሆነ ቦታ ላይ ሀሳብ ማቅረብ መቻል አለበት መንግስት ብዬ ነው ማስብ እንደኔ ማለት ነው።
በአማራ ክልል የተፈጠረውን የጸጥታ ችግር ለመፍታት ህብረተሰቡ የድርሻውን እንዲወጣ በምክትል ርዕሰ መስተዳደር ማዕረግ የገጠር ዘርፍ አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ተናግረዋል።
የኔና የእናንተ ወንድም ነው የሚታኮስ። እንምከር፣ ተመለስ እንበለው፣ ትክክል አይደለም እንበለው። ምርጫው ፍትሐዊ ስለማይሆን ሁሉም የህብረተሰብ ክፍል ሽማግሌዎችም ተጠርተው የሃይማኖት አባቶች አብረው እዚህ ተገኝተው እንመራረጥና ሽማግሌ ቁጭ ብሎ በየቀኑ እየመከረ ወደ ህዝቡ ጋር የሚያገናኝ ብሪጅ እናድርግና አካባቢያችንን አጽድተን በራሳችን የጸጥታ ኃይል፣ በራሳችን የሀገር ሽማግሌ የሚተዳደር፣ በራሳችን ልጆች የሚመራ ዞን አድርገን ከልብ ካለቀሱ እንግዲህ ከልብ ከሰራ መገዳገድ፣ በቀልተኝነት፣ ቂመኝነት፣ ማኩረፍ ምናምን እርግፍ አድርገን ትተን እንዲያርገን ከባቢያዊ solution እናምጣ።
መንግስትም የህዝቡን ጥያቄዎች ለመፍታት ዝግጁ መሆኑን ገልጸዋል።
የአማራ ህዝብ ጥያቄ በመላ ኢትዮጵያውያን ዘንድ consider ሲደረጉና በኢትዮጵያዊነት ስሜት የህገ መንግስት ጥያቄ ለማሻሻል የሁሉንም ብሔር ብሔረሰቦች consent የሚጠይቅ ስለሆነ ተብሎ አካታች የውይይት መድረክ ተቋቋመ።
የህዝብ ተወካዮች ምክር ቤት ንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ አቶ አስቻለ አላምሬ ህብረተሰቡ ጫካ ያሉ ወገኖችን በመምከር ወደ ሰላማዊ መንገድ እንዲመለሱ ጥረት ማድረግ ይኖርበታል ብለዋል።
ወንድሞቻችን አውቀውም ይሁን ሳያውቁ፣ አንዳንዶቹ ሳያውቁ ጥያቄው ትክክል ነው መስሏቸው ግን ደግሞ በሰላማዊ መንገድ መፍታት እየተገባቸው ይወጡ አሉ። እነሱ ትክክል አይደላችሁም፣ ወደ ማስተማር ስራ ተመለስን ብለው የኢትዮጵያ መንግስት ግማሽ መንገድ ሄዶ ለመቀበል ዝግጁ ነው። ሰላማዊ መንገዱን መርጦ የመጣ ማንኛውም ከፋኝ የሚለው ጥያቄ አለኝ የሚለው ሰው ሁላ ይምጣና ይወያይ ከመንግስት ጋር።
የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜ አለማንተነ የጸጥታ ችግሩ ለመፍታት የሃይማኖት አባቶችና የሀገር ሽማግሌዎች ህብረተሰቡን በመምከርና በማስተማር የመፍትሄው አካል እንዲሆኑ ጠይቀዋል።
ሰላማዊ በሆነ መንገድ በውይይት ችግሮቹ እንዲፈቱ እና ከየአካባቢው የተውጣጣ የሀገር ሽማግሌዎች ተዋቅረው ውይይት እንዲደረጉ በሁለት ደረጃ፣ አንደኛ በአገር ደረጃ ውይይት ያስፈልጋል የሚል አካል ካለም እሱ ክፍት ነው። በአካባቢ ደረጃ የምናደርጋቸው ውይይቶችም ቀጥለው አጠቃላይ ሰላም መጥቶ የህዝብ ጥያቄዎች እንዲመለሱ ለማድረግ የተፈጠረ መድረክ ነው ማለት እና ህብረተሰቡም ይህንን ሚናው እንዲወጣ ለማድረግ ነው ማለት ነው።
መንግስት በሰላማዊ መንገድ ለሚመለሱ አካላት ወደ ሰላማዊ ኑሯቸው እንዲመለሱ ጥሪ እያቀረበ መሆኑን ዋና አስተዳዳሪው ተናግረዋል።